ጤና ይስጥልኝ። አሁን ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። የኢትዮ ጅቡቲ ምድር ባቡር ትራንስፖርት በሎጂስቲክና በአቅም ግንባታ ባለፉት 6 ወራት ውጤታማ ስራ ማከናወኑ ተገለጸ። የገንዘብ ሚኒስትርና የኢትዮ ጅቡቲ ስታንዳርድ ጌጅ ባቡር ትራንስፖርት አክሲዮን ማህበር የስራ አመራር ቦርድ ሰብሳቢ አህመድ ሽዴ በድሬዳዋ ከተማ የሚገኘውን የኢትዮ ጅቡቲ ምድር ባቡር የአቅም ግንባታ የቴክኖሎጂ ስራዎችን ጎብኝተዋል። ኤዶም አማረ ተጨማሪ አላት።
የገንዘብ ሚኒስትርና የኢትዮ ጅቡቲ ስታንዳርድ ጌጅ ባቡር ትራንስፖርት አክሲዮን ማህበር የስራ አመራር ቦርድ ሰብሳቢ አህመድ ሽዴ በድሬዳዋ ከተማ የሚገኘውን የኢትዮ ጅቡቲ ምድር ባቡር የአቅም ግንባታ የቴክኖሎጂ ስራዎች ጎብኝተዋል። አቶ አህመድ ሽዴ በዚሁ ጊዜ እንደገለጹት ባለፉት 6 ወራት የኢትዮ ጅቡቲ ምድር ባቡር በትራንስፖርት፣ ሎጂስቲክስ እና አቅም ግንባታ ውጤታማ ስራዎችን አከናውኗል። 1.1 ቢሊዮን ብር የሎጂስቲክስ ወጪ መቀነስ የሚያስችል አገልግሎት መስጠቱንም ተናግረዋል።
ኩባንያው አፈጻጸሙ ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ ነው የሚገኘው። በተለይ በሀገራችን ሎጂስቲክስ ሰንሰለት ጋር የተገናኘ ውጤታማ ኃላፊነቱን እየተወጣ ነው የሚገኘው። ባለፉት 6 ወራት የገቢ መጠኑ በከፍተኛ ደረጃ ጨምሯል። በተለይ ደግሞ የመንገደኛ የማጓጓዝ ስራው ከአምናው ተቀዛቅዞ ከነበረው በላይ በከፍተኛ ደረጃ ማጓጓዝ ችሏል። የኤክስፖርት ጭነትን በተመለከተ በተለይ ቡናን ሙሉ ለሙሉ በባቡር ማጓጓዝ ችለናል። በአጠቃላይ የባቡር እንቅስቃሴው አሁን በተለይ በሀገራችን ሎጂስቲክስ ላይ ትልቅ ሚና እየተጫወተ ነው የሚገኝ። የ share ኡ በከፍተኛ ደረጃ እያደገ ይገኛል። አጠቃላይ ወደ 1.1 ቢሊየን ብር የሎጂስቲክስ ወጪ መቀነስ የሚያስችል የተለያዩ የሎጂስቲክ አገልግሎትን እየሰጠ ይገኛል።
ኢትዮጵያና ጅቡቲ በጋራ የሚያስተዳድሩት የባቡር ኩባንያው ከኤሌክትሪክ ኃይል አቅርቦት ጋር በተያያዘ ለሚታዩ ችግሮች የመፍትሄ ስራዎች እየተከናወኑ መሆኑን የገለጹት አቶ አህመድ ሽዴ ባቡሮቹ ለሚያስፈልጋቸው የጥገና ስራዎች ወጣቶችን በመካኒካል፣ ኤሌክትሪካል እና በ ICT ሙያ በማሰልጠን የአቅም ግንባታ እንደተከናወነ አስረድተዋል።
ባቡር ኩባንያው ኢትዮጵያና ጅቡቲ በጋራ የሚያስተዳድሩት የባቡር ኩባንያ ነው። ከአዲስ አበባ ተነስቶ እስከ ጅቡቲ ከተማ ድረስ የሚሄድ ነው። ባቡሩ እስከ ወደቦቹ ውስጥ ድረስ ገብቶ እቃ ይጭናል። መንገደኞች ከአዲስ አበባና ጅቡቲ መካከል ያመላልሳል። አጠቃላይ በጅቡቲ ያለው team፣ በአዲስ አበባ ያለው team፣ በጠቅላላ በባቡር ዙሪያ ያለው team እንደ አንድ ኩባንያ፣ እንደ ሁለት ሀገር ሳይሆን በጋራ በሚገባ እየሰራ ነው የሚገኘው። በቦርዱም አጠቃላይ ይሄኛውን የአንድነትና የጋራ አብሮ መስራት spirit በከፍተኛ ደረጃ ተጠናክሮ እየሄደ መሆኑን አይተናል። በተለይ የአቅም ግንባታ ስራው ኢትዮጵያኖች በተለያዩ የባቡር ዘርፍ ሙያ ከባቡር ጥገና ጀምሮ፣ electromechanical ጀምሮ፣ የኤሌክትሪክ ስራው ጀምሮ፣ የ IT ስራውን ጨምሮ ሁሉንም የባቡር ዘርፍ የሚመለከቱ የ physical infrastructure ኡን የመጠገን፣ የ mechanical ስራዎችን የመጠገን፣ የኤሌክትሪክ እና የ IT ቴክኖሎጂ system ኡን manage በማድረግ ረገድ በከፍተኛ ደረጃ እየሰለጠኑ ይገኛሉ።
የኤሌክትሪክ ኃይልን ተቀብሎ ለባቡሩ በሚሰጠው የኤሌክትሪክ ኃይል system በሁለት ዙር ሰልጣኞችን በማስመረቅ ወደ ስራ ማስገባት መቻሉን የተናገሩት ደግሞ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር የአቅም ግንባታ ዳይሬክተር ኢንጂነር ሳሙኤል ብሩ ናቸው።
ከ substation ተቀብሎ ለባቡራችን feed የሚያደርገው system ነው። ሁለት batch አስመርቀን already ስራ ጀምረዋል። እነዚህ ሶስተኛ batch ስልጠና ላይ ያሉ ልጆች ናቸው። ሁለተኛ እዛ ጋር ደግሞ ሲቪል ኢንጂነሮች አሉ። ይህንን track የሚጠግኑ፣ ሲበላሽ የሚጠግኑ፣ የሆነ ችግር ሲኖርበትም fix የሚያደርጉ ልጆች ናቸው። እንደሚታወቀው ባቡር communication ያስፈልገዋል። Safely ከ station ወደ station ሲወጣም ሲገባም communication dispatch መደረግ አለበት። ያንን system የሚያሰራ communication and signaling ተማሪዎች አሉን።
የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር የስራ አመራር ቦርድ በባቡሩ ዘርፍ አቅም ግንባታ የደረሰበትን ደረጃ በመስክ ጉብኝት ተመልክተዋል። በሰላምና ጸጥታ ዘርፍ እየተከናወኑ የሚገኙ ስራዎችን አስመልክቶም በድሬዳዋ ከተማ የምክክር መድረክ አካሂደዋል። ዘገባው የኢዜአ ነው።
ሀገርን ከድህነት ለማላቀቅና የዜጎችን ተጠቃሚነት ለማረጋገጥ የክልሎችን እምቅ የገቢ አቅም በማጥናት በመለየት የገቢ መሰብሰብ አቅምን አሟጦ መጠቀም እንደሚያስፈልግ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። በንብረት ላይ የሚጣል ግብር ወይም property tax ን በተመለከተ ከባለድርሻ አካላት ጋር በአዲስ አበባ ውይይት እየተካሄደ ነው። ውይይቱን እየተከታተለ የሚገኘው ባልደረባችን መሐመድ ራማቶ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንደምን ውለሃል መሐመድ? እንደው በውይይቱ ምን አይነት ሀሳቦች ተነሱ? በመጀመሪያ ግን እንደው በንብረት ላይ የሚጣል ታክስ ምንድን ነው ከሚለው እንጀምር።
አመሰግናለሁ ወንድወሰን፣ እንደምን ውለሃል አንተም። እንግዲህ አንተ የጠየቀኝ የ property tax ወይም በንብረት ላይ የሚጣል ታክስ ምንድን ነው ለሚለው፣ ያው በንብረት ላይ የሚጣል ታክስ ማለት እንግዲህ እንደ abbreviation የተቀመጠለት ሰፊ ነገር ባይኖርም በማይንቀሳቀሱ ንብረቶች ላይ የሚጣል ታክስ ነው። ይሄ የታክስ አይነት ነው። ይሄ ታክስ እንግዲህ በተለያዩ የዓለማችን ክፍሎች እየተሰራበት ያለ ነው። ይሄ ታክስ እንግዲህ political ትርጓሜ ያለው አይደለም። ይሄ ነገር ምንድን ነው? እንዲሁም አንዳንዶች የሚሉት መንግስት በፈጠረው ሀብት ወይም በፈጠረው ምቹ ሁኔታ ወይም በፈጠረው እሴት የድርሻውን የሚሰበስብበት የታክስ መሳሪያ አይነት እንደሆነ ነው የሚነገረው። ይህም ማለት ለምሳሌ ለአብነት እንኳን እናንሳ ብንል አንድ ሰው በሆነ አጋጣሚ ቤት ሊሰራ ይችላል። መንግስት መሬቱን አቅርቦለት ቤት ይሰራል ወይም ህንፃ ይሰራል። እዛ አካባቢ መንግስት የተለያዩ መሰረተ ልማቶችን እዛ area ላይ በማዋሉ ብቻ የዛ ግለሰብ መሬት ዋጋው ይጨምራል። ይሄንን እንዲጨምር ያደረገው ግለሰቡ ባደረገው ግንባታ ብቻ ሳይሆን መንግስት እዛ አካባቢ ላይ ያደረገው መሰረተ ልማት ነው ለዚያ ዋጋ መጨመር አስተዋጽኦ ያደረገውና መንግስት ያንን ያወጣውን ልማት ወይም ያወጣውን ሀብት መልሶ የሚያገኝበት መንገድ እንዲሁም ደግሞ መልሶም ለአካባቢው ልማት የሚያውልበት መንገድ እንደማለት ነው። እንግዲህ ይሄ በንብረት ላይ የሚጣል ታክስ ወይም property tax ማለት ነው። አንተ ለጠየቀኝ። ሌላው በውይይቱ ላይ እንግዲህ ይሄንን በተመለከተ የፌዴሬሽን ምክር ቤት ከተለያዩ ባለድርሻ አካላት ጋር በአዲስ አበባ የ property right በ property tax ወይም ደግሞ በንብረት ላይ የሚጣል ታክስን በማስመልከት ውይይት በማድረግ ላይ ነው የሚገኘው። ውይይቱ ገና አሁንም አልተጠናቀቀም፣ እየተካሄደ ነው የሚገኘው። እዚህ ውይይት ላይ እንግዲህ የመክፈቻ ንግግር አድርገው ነበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ማለት ነው። አገኘሁ ተሻገር እንዳሉት መንግስት የዜጎችን ተጠቃሚነት ለማሳደግ እንዲሁም ደግሞ ሀገርን ከድህነት አውጥቶ መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ በርካታ የልማት ተግባራትን እያከናወነው ነው። በተለይም ደግሞ ከለውጡ በኋላ የሀገር በቀል ኢኮኖሚ ማሻሻያን በመቅረጽ የተለያዩ ተግባራትን እያከናወነ ይገኛል። ከነዚህም ተግባራት ውስጥ ወይም በሀገር በቀል ኢኮኖሚ ከተጠቀሱት ተግባራት አንዱ ምንድነው? የክልሎችን እምቅ የገቢ አቅም በማሳደግ በተለይም ደግሞ ገቢ ሰብሳቢ አካላት የሚሰበስቡትን ታክስ አሟጠው እንዲሰበስቡ በማድረግና ሌሎች የታክስ አይነቶችን አሟጦ በመፈለግ ከሱ ላይ የተለያዩ ታክሶችን በማሳደግ የሀገሪቱን ኢኮኖሚ ማሳደግ ነው የሚሆነው የሚለው ማለት ነው። መንግስት ይህንን ደግሞ ከተለያዩ የኢኮኖሚ እንቅስቃሴዎች ይሰበስብ የነበረውን ድርሻውን ባለመሰብሰቡ ምክንያት በተለይ በከተሞች የስራ አጥነት ቁጥር እንደጨመረ እንዲሁም ደግሞ የወጣቶች የስራ እድል ፈጠራ፣ ሌሎች ሌሎች አሉታዊ ተጽዕኖች አካባቢዎች ላይ እንደደረሱም ተገልጿል ማለት ነው። ስለሆነም ይህንን ነገር ለመቀነስ የተለያዩ የመፍትሄ አቅጣጫዎች ተቀምጠው እየተሰራባቸው ነው። ከዚህም ውስጥ አንዱ የፌዴሬሽን ምክር ቤት አፈ ጉባኤ በተለይ በመድረኩ አጽንኦት ሰጥተው የተናገሩት የክልሎችን ገቢ የመሰብሰብ እምቅ አቅምን በጥናት በመለየት ገቢ የመሰብሰብ አቅምን አሟጦ መጠቀም፣ ሌሎችንም የታክስ አይነቶችን በመፈለግ ለልማት መዋል እንደሚገባ አንስተዋል። በዚህም መነሻነትም ነው እንግዲህ በንብረት ላይ የሚጣል ታክስ ወይም property tax ን በተመለከተ የባለቤትነት ድርሻው ማን ይሰብስብ፣ እንዴትስ ይሰብሰብ፣ በምን በምን መልኩ ይሰብሰብ በሚል መልኩ በአዲስ አበባ ውይይት ከባለድርሻ አካላት ጋር እየተካሄደባቸው የሚገኘው ማለት ነው። በንብረት ላይ የሚጣል ታክስን በተመለከተ ደግሞ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት ዶክተር ሲሳይ ረጋሳ ጥናት አቅርበው ነበር። በጥናታቸው ምንድን ነው በንብረት ላይ የሚጣል ታክስ ማለት ተንቀሳቃሽ ባልሆኑ ንብረቶች ላይ መንግስት የፈጠረውን እሴት ወይም ያዋለውን እሴት መልሶ የሚሰበስብበት የታክስ አይነት እንደሆነ አንስተዋል። ይሄ የታክስ አይነት እንግዲህ በዓለማችን በሁሉም በአብዛኛዎቹ ሀገራት ላይ የሚሰራበት እንደሆነ፣ በአፍሪካም የሚሰራበት እንደሆነ አንስተዋል። ኢትዮጵያም ውስጥ እንግዲህ ጅምር ነገሩ እንዳለ፣ የተጠናከረ ነገር ነው እንጂ የሌለው ጅምር ነገር እንዳለ ተነስቷል። ለምሳሌ ምንድነው አሁን የአፈር ግብር ተብሎ በተለያዩ አካባቢዎች በከተሞች ይሰበሰባል ማለት ነው። አሁን በዓለማችንም ላይ እንትኑም ጥናቱም እንደሚያሳየው አብዛኛውን ይህንን ገቢ የሚሰበስቡት local governments የሚባሉት ወይም የአካባቢ መስተዳደር አካላት ናቸው የሚሰበስቡት ማለት ነው። ይህም በተመለከተ እንግዲህ ገና ውይይቱ እየተካሄደ ነው። ዘርዘር ያለውን መረጃ ከውይይቱ ማጠቃለያ በኋላ የምናደርስ ይሆናል። ይህን ይመስላል ወንድወሰን።
መሐመድ፣ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ።
በቤኒሻንጉል ጉሙዝ ክልል የዜጎችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እየተሰሩ ያሉ የስራ ዕድል ፈጠራ ስራዎችን ውጤታማ ለማድረግና የስራና ክህሎት ሚኒስቴር አስፈላጊውን እገዛ እንደሚያደርግ ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስትር ሙፈሪያት ካሚልና የሚኒስትሩ ከፍተኛ የስራ ኃላፊዎች በቤኒሻንጉል ጉሙዝ ክልል በስራ ዕድል ፈጠራና በዜጎች የስራ ዕድል ተጠቃሚነት ላይ ያተኮረ ውይይት ከክልሉ ከፍተኛ አመራሮች ጋር አካሂደዋል። ሚኒስትሯ ወይዘሮ ሙፈሪያት ካሚል የዜጎችን ኢኮኖሚያዊ ተጠቃሚነት ለማሳደግ እንደ ሀገር የተጀመሩ የስራ ዕድል ፈጠራና የስርዓት ግንባታ ስራዎችን አጠናክሮ ለማስቀጠል ሚኒስቴሩ እየሰራ መሆኑን ገልጿል። በቤኒሻንጉል ጉሙዝ ክልልም ምቹ የስራ ዕድልና አጋዥ የሆነ ስርዓት በመዘርጋትና ክህሎትን መሰረት ባደረገ መልኩ ህብረተሰቡ በተለይም ወጣቶች በተለያዩ ስራዎች በማሰማራት ኢኮኖሚያዊ ተጠቃሚነታቸውን ማሳደግ ይገባል ብለዋል። ለዚህም ሚኒስቴር መስሪያ ቤቱ አስፈላጊውን እገዛ ያደርጋል ብለዋል።
ተፈጥሮንና እውቀትን፣ ተፈጥሮንና ክህሎትን አገናኝተን በክልሉ ለሚገኙ ዜጎቻችን ብቻ ሳይሆን ለሀገርም ትልቅ አስተዋጽኦ እያበረከተ ያለ ክልል ነውና በተለይ በማዕድን ልማት፣ በቱሪዝም ልማት እና በግብርና ልማት ስራዎች ትልቅ እሴት አካይ የሆነ ስራ መስራት ያስችላል ተብሎ ያንን የጥናት ግኝት መሰረት አድርገን እንደ ተቋምም ላለፉት 11 ገደማ ወራት በርካታ የሪፎርም ስራዎችን ስንሰራ ቆይተናል። የስራ እድል ፈጠራ፣ የክህሎት ልማት ስራና የኢንዱስትሪ ሰላም ስራዎችን ለማሳለጥ የሚያመች ምክክር ለማድረግ ነው እዚህ የተገኘ ነው።
ሪፖርተራችን ጀማል አህመድ እንደዘገበው የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉ መንግስት ለዜጎች ምቹ የስራ አካባቢና የስራ እድል ለመፍጠር ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
ስራ እድል ፈጠራ ጋር በተያያዘ ያሉ ነገሮች በትኩረት ሰጥተን የምንሰራበት ሁኔታዎች ይኖራሉ። ከአካባቢ ጸጋ ጋር፣ ከተለያዩ ካሉ የአመለካከት፣ የግብአት፣ የመስሪያና የመሸጫ ቦታዎች አጠቃላይ ያለውን ሂደት በትኩረት ለመስራት ዝግጅታችን በዛ ልክ ነው ያለው የሚለውን ለመግለጽ ነው። የስራ እድል ፈጠራውን፣ የክህሎቱን፣ የቴክኒክና ሙያውን ጨምረን በዚህ መንገድ አሁን ያሉ ነገሮች፣ ያሉ ችግሮች ፈተን፣ ያሉትን ድክመቶችን አርመን ወደ ተሻለ ደረጃ እና ይህንን ዘርፍ ስኬታማ ስራ እንደ ሀገርም እንዲያከናውን የበኩላችንም እንደ ክልል እንድናበረክት ትልቅ ተስፋና commitment ነው ያለኝ።
ለቀን የያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ቀን ይሁንላችሁ።